እኔ በቃ የልጄ ሕክምና ምንድንም ሕክምና ደህና ሕክምና አግኝታ ተነስታ ብትሄድልኝ፣ እንኳን ማውራቱ ይቅርና ተነስታ ብትሄድልኝ አንድ ተስፋ ነው። ከዛ በጣም የተሰቃየው ነው። ጎረቤቱ እንኳን ኡኡ ቢባል መሄድ አልችልም። ዊልቸር የሚያስፈልጋት ከሆነ በፓምፐርሳም የተሰቃየው ነው።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ድምፅሽን ከፍ አድርጊልኝና ስምሽን አስታውቂኝ እስኪ።
ሂክማ ሙርሰላ ይባላለሁ።
ሂክማ ሙርሰላ።
ሙርሰላ።
ልጅሽ ስንት አመቷ ነው?
የ6 አመት ልጅ ናት። የ6 አመት ልጅ ናት።
6 አመት። አዎ። ምንድን ነው ያጋጠማት?
ምንም እንዳጋጠማት አላውቅም። ብቻ ከኔ በላይ ሆኖብኛል። 6 አመት ነው። ከዛ ካካዋን አታውቅ። ማታ ማታ እንቅልፍ የለኝም። ቁርአን ቤትም ሲወስዳት ሐኪም ቤትም ሊወስዳት ከኔ በላይ ሆኖብኛል። በሽታ ነው ይሄ ነው ማለት አልችልም። አንዴ የሚጥል በሽታ አለባት ይሉኛል። ጎረቤት እንኳን ኡኡ ቢባል መውጣት አልችልም። ፓምፐርሱን ራሱ መግዛት አቅቶኛል። እንጀራ ራሱ አትቀምስልኝም። በሽታዋ ከኔ በላይ ሆኖብኛል። ሰውነቷን ታካለች። እንደተወለደችም ይሁን በቃ ምንም የሚያውቀው ነገር የለም። ቁርአን ቤትም ሲወስዳት ምላሳን ትበላ ትላለች፣ ምላሳን ትበላለች። በእሳት ብትገባ ራሱ ምንም የምታውቀው ነገር የለም። አፈር ነው የምትበላው። በቃ ወለሉን ከፍታ ጠረግ ጠረግ አድርጋ ወደ አፈር ነው የምትበላው። ካካዋን ራሱ ብትበላ ምንም የምታውቀው ነገር የለም። 6 አመቷ ነው። ምንም የምታውቀው ነገር የለም።
2 አመቷ ላይ እንዲህ ትንሽ ከፍ እያለችም ስትመጣ
1 አመት ከምናምን ሲሆናት ቁርአንን ቤት ወሰድኳት። ቁርአን ቤት ሲወስዳት ምንም በቃ ምላሳን ትበላ ነበር። ምንም ልታቆምልኝም አልቻለችም። እንደዛም እያልኩኝ የሀበሻ መድኃኒት ሲሞክርላት ምንም ለውጥ የላትም። አሁንም የሚጥል በሽታ አለባት አሉኝ። አንዷን ክኒን አራት ቦታ አካፍዬ መስጠት ጀመርኩኝ። ምንም ለውጥ የላትም። እንደምታያት ነው። ሰውነቷን ታካለች። በእሳት አትናገርም። ምንም የምታውቀው ነገር የለም።
የሚጥል በሽታ መድኃኒት አስጀመሯት አይደል?
አስጀመር።
መድኃኒቱን በአግባቡ ሰጥተሻታል?
አዎ የሰጠኋት ነው።
አሁንም እየወሰደች ነው?
የሰጠኋት ነው።
ከዛ በኋላ ለውጥ የላትም?
ትንሽ ምላሳን የምትበላውን ትንሽ ቀንሳለች እንጂ ምንም ለውጥ የላትም።
ምን ያህል ጊዜ ወሰደች መድኃኒቱ?
አሁን ወራት ቤት ነው እንጂ አመትም ምናምን የሚባል ጊዜ አይደለም።
ራሷን ያስታታል አንዳንዴ?
አዎ ትስታለች። በቃ አሁን የምትበላውም ራሱ እንትን ባስቲኒ ፓስታ ምናምን ስለሆነ ከአቅሜ በላይ ስለሆነ ያችንም ዳቦ ፈትፍቼ ሊያበላት እሺ አትለኝም። ያችንም ባስቲኒዋም ራሱ ሊገዛ ብር አቅም አይኖረኝም። እሳንም የሚገዛበት ብር የለኝም። ባለቤቴም የቀን ሰራተኛ ነው። እሱም አንድ ቀን ይሰራል፣ አንድ ቀን አይሰራም። የሚሰራበትን ቦታ ትቶታል። እሱም በቃ በሳ ህመም እንትን እያለ የነበረውንም እቃ ሽጦታል።
አሁን ሕክምና በአግባቡ አግኝታለች ብለሽ ታስቢያለሽ?
አላገኘችም። ማታ ማታ ራሱ ሳልተኛ የሚያድርበት ቀን አለ። 9 ሰዓት 8 ሰዓት ቁጭ ብዬ ነው የሚያድረው።
እሷ ብቻ ናት ልጅሽ? ሌላ ልጅ የለሽ?
አለኝ ልጅ።
ስንተኛ ልጅ ነው?
እቺ ሶስተኛ ልጄ ነው። አዎ።
ሁለቱ ሰላማዊ ናቸው?
አዎ ሰላማዊ ናቸው።
አብሽር።
አላህ አባሽርሽ።
አብሽር።
አላህ አባሽርሽ።
ምን ሐኪም ቤት ነበር የወሰድሻት?
በግል ልወስዳትማ በቃ ብሩም ስለሌለኝ ዝም ብዬ ጥቁር አንበሳ ወሰድኳት። ከጥቁር አንበሳ እንትን MRI አስነስተሽ ነይ ሲሉኝ ከዘመዶች እንትን ብዬ ለምኜ ወስጄ አስነሳኋት። ሲያስነሳ ደግሞ የሚጥል በሽታ አለባት አሉኝ። ያችን ክኒን ሰጡኝ እንጂ ምንም ይሄ ነው በሽታ የሚባል ነገር የለም። እንትን አልነገሩኝም። ምንም ያገኘችው ነገር የለም።
ምን ነበር የምትሰሪው ከዚህ በፊት?
ምንም ሰርቼ አላውቅም።
ስራ ሰሪ?
አዎ፣ ምንም ሰርቼ አላውቅም።
አሁንስ?
አሁንም እቤት እስቺን ይዤ ነው እቤት ቁጭ የሚለው፣ ምንም ስራ የለኝም።
በባለቤትሽ ነው የምትተዳደሩት?
አዎ፣ እሱም የቀን ሰራተኛ ነው። ከሰራ ሰራ፣ ካልሰራ በቃ።
አብሽር። እስኪ ለተመልካቾችሽ ብታስተላልፊው መልእክት ካለ አስተላልፊላቸው። ከአንቺ አንደበት በጣም እንደው ስቃይ የሆነብሽን ነግረሽናል። በይበልጥ ግን በዚህ በዚህ ተባበሩኝ፣ ይሄን እንዳደርግ ተባበሩኝ የምትይውን ነገር በያቸው።
እኔ በቃ የልጄ ሕክምና ምንድንም ሕክምና ደህና ሕክምና አግኝታ ተነስታ ብትሄድልኝ፣ እንኳን ማውራቱ ይቅርና ተነስታ ብትሄድልኝ አንድ ተስፋ ነው። ከሳ በጣም የተሰቃየው ነው። ጎረቤቱ እንኳን ኡኡ ቢባል መሄድ አልችልም። ዊልቸር የሚያስፈልጋት ከሆነ በፓምፐርሳም የተሰቃየው ነው። ለባሽ።
አሁን ፓምፐርስ ያስፈልጋታል።
አዎ፣ ፓምፐርስ ነው የሚጠቀምላት።
ፓምፐርስ ነው የምትጠቀመው። ዊልቸርም ብታገኝ ትንሽ በዊልቸር ከምትሸከሚ በጀርባሽ
በዊልቸር ጀርባዬም ራሱ በጣም ያመመኝ ነው። ኩላሊቴም በአንድ በኩል በጣም ያመመኝ ነው። ጀርባዬንም ደግሞ እሳን አዘልኩባት። አሁን ጥቁር አንበሳም ሲሄድ በጣም የተሰቃየው ነው። ያመላልሳታለሁ። ዝም ብዬ ተስፋ ካገኘው ብዬ ያመላልሳታለሁ። ያመመኝ ነው። እኔም በጣም ያመመኝ ነው። አሁንም
እዚህ ጋር ቁጭ ብላ ራሱ ምን ያህል እያስቸገረች እንደሆነ
በጣም እሳት ውስጥ ብትገባ ራሱ በቃ ቢያቃጥላት ምን ውስጥ ብትገባ አታውቅም። የምታውቀው ነገር የለም። አንድ ዕቃ ካገኘች ወደዛ ወደዚህ ልሂድ እንጂ ምንም የምታውቀው ነገር የለም። እሷ መለየትም አልፈልግ በቃ ሊለያትም ቢለያትም ራሱ ምን እንደምትሆንብኝ ስለሚያውቅ በቃ እዛ ቁጭ ብዬ ነው የሚውለው። መንቀሳቀስም ራሱ አልችልም። አላህ አባሽሽ።
አብሽር ኢንሻአላህ። ይህን የሚመለከቱ ቤተሰቦች እንግዲህ ዊልቸር የሚችል ዊልቸር፣ ፓምፐርስ የሚለይት ፓምፐርስ፣ ደህና ሕክምናም አላገኘችም። ደህና ሕክምና የምታገኝበትን ሁላችሁም እንደምትረባረቡ ተስፋ አድርጋለሁ። ቤተሰቦች አብሽር፣ አላህ ካንቺ ጋር ይሁን። አላህ እኛንም ሰበብ አድርጎን እንድታርፊ እሷም ሕክምናም እንድታገኝ አላህ ሰበብ ያደርገን ኢንሻአላህ። Account number ሽና ስልክ ቁጥርሽን አስቀምጣለሁኝ። ኢንሻአላህ ይደውሉልሻል፣ አብሽር ይሉሻል ብዬ አስባለሁ። ቢዝኒላ አብሽር አብሽር።
ተባሸር፣ አላህ አባሽርሽ።
ሰላም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ ቤተሰቦች እንግዲህ እንዳያችሁት ነው። ሁላችሁም በምትችሉት ነገር እህታችንን እንድትረዷት በአላህ ስም ጠይቃለሁኝ። በጣም አስቸጋሪ ነው። ያው ሁሌም በታየ ቁጥር ሁሉም አዲስ ነው። እንግዲህ አላህ ይርዳን፣ አላህ ይርዳችሁ። ይርዳችሁ።